ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። ለዛሬ ይዤላችሁ የቀረብኩት ባለፈው እንዳወራነው ከስኳር ህመምና ከስኳር ህመም ጋር ተያያዥነት ያላቸው ነገሮች ተነጋግረናል። የስኳር ህመም እንደሚታወቀው በሀገራችንም በዓለምም ከ2 እስከ 3% ያክል ማህበረሰብን ያጠቃ በሽታ ነው። እሱ የሚመጣበት መንስኤ አይነቶቹንና ተያያዥ ነገሮችን አውርተናል። ለዛሬ የምናወራው ደግሞ የስኳር በሽታ complication ወይም ደግሞ ቀጣይ ያሉት ውጤቶቹ ምን ይመስላል የሚለው ይሆናል። አብራችሁን ቆዩ። የስኳር ህመም ያው እንደሚታወቀው በሰውነታችን ውስጥ ያለውን የግሉኮስ መጠን ከመጠን በላይ እንዲጨምር የሚያደርግና ሰውነታችን ላይ ያለው metabolism ወይም ደግሞ የምግብ መፈጨትና ዑደቶች ላይ የሚኖረው ጉዳት በአጠቃላይ የስኳር በሽታ ብለን ገልጸነዋል። ስለዚህ የእነዚህ ነገሮች አለመመጣጠንና የእነዚህ ነገሮች ችግር መኖር ደግሞ የሚያሳድረው ተጽዕኖ በሰውነታችን ላይ የተለያዩ አካላቶችን ያጠቃሉ ማለት ነው። ከነዛም ውስጥ በምናይበት ሰዓት የነርቭ ጉዳት ወይም ደግሞ neuropathy የምንለው ይሆናል። ስለዚህ diabetic neuropathy ማለት የስኳር ታማሚ ሆኖ በአግባቡ የስኳር መጠኑ control ካልሆነ ወይም ደግሞ የስኳር መጠኑ መሆን ባለበት ቁጥር ልክ መሆን ካልቻለ የሚፈጠርበት የነርቭ ጉዳት ነው። እነዚህ የነርቭ ጉዳት የተለያየ አካላትን ወይም ደግሞ የተለያየ የነርቭ አካላትን ሊያጠቃ ይችላል። ከነዚህም ውስጥ ወደ እግራችን ወይም ደግሞ እግራችን አካባቢ ሊያንቀሳቅሱ የሚችሉ ነርቮችን ጉዳት ሊያስከትል ይችላል። ስለዚህ ይህም በሚያስከትልበት ሰዓት diabetic neuropathy የምንለው numbness ወይም ደግሞ እግራችን ላይ የመደንዘዝ አይነት ስሜት፣ sole ኣችን ላይ የእግር sole ኣችን ላይ የማቃጠል አይነት ስሜት እና የተለያየ like notice ማናደርገው ወይ ደግሞ ልንዳስሰው ልንነካው የማንችለው አይነት ስሜት ምንም አይነት ምክንያት ሳይኖረው የሚሰማን አይነት ስሜት ይኖራል ማለት ነው። ስለዚህ እነዚህ ነገሮች ካሉ diabetic neuropathy የምንለው ደግሞ በስኳር ህመም ምክንያት የሚመጣ በሽታ ይሆናል ማለት ነው። ስለዚህ ይሄ የነርቭ ህመም በሚኖርበት ሰዓት የመጀመሪያው ነገር ወይም ደግሞ ሊያስከትለው የሚችለው ነገር ምንድን ነው ብለን ስናስብ የስኳር ታማሚ ሆኖ ነገር ግን በአግባቡ የስኳር መጠኑን control ማድረግ ወይም መቆጣጠር ካልቻልን ነው። ስለዚህ አንድ ሰው ኪኒን ሊሆን ይችላል ወይም ደግሞ ኢንሱሊን እየወሰደ ነገር ግን የስኳር መጠኑ በትክክለኛ ቁጥር ውስጥ ካልገባ እነዚህ ነገሮች ሊከሰቱ ይችላሉ ማለት ነው። ሕክምናው የሚሆነውም የስኳር መጠኑን መከላከል፣ ማስተካከል እና ሌላ አጋዥ የሆኑ መድኃኒቶችን እንሰጣለን ማለት ነው። ስለዚህ በዋናነት እነዚህ ነገሮች ይኖራሉ። የነርቭ ጉዳት ስንል ያው እግርን ብቻ ሳይሆን ነርቭ ጉዳት ካለ ወንድ ልጅ ከሆነ impotence ወይም ደግሞ የወሲብ ስንፈት፣ የብልት አለመቆም አይነት ስሜት ሊያስከትል ይችላል ማለት ነው። ልክ የነርቭ ስለሆነ አጠቃላይ ነርቭን በሚጎዳበት ሰዓት እነዚህ ነገሮች ሊከሰቱ ይችላሉ ማለት ነው። በተያያዥነት የሰውነታችን አንጀትንም እንደዚሁ በነርቮች ስለሆነ የሚንቀሳቀሰው ነርቮቹ ላይ ጉዳት ካለ ተቅማጥ፣ ሆድ ድርቀት እና እነዚህ vomiting ወይም ደግሞ ትውከት አይነት ስሜቶች ሊኖሩ ይችላሉ ማለት ነው። ስለዚህ እነዚህ በአጠቃላይ በዚህ ምክንያት የሚመጡ የ diabetic neuropathy የምንለው ወይም ደግሞ በስኳር ምክንያት የነርቭ ችግር ይሆናል ማለት ነው። ሌላ በምናይበት ጊዜ ወይም diabetic complication ውስጥ ደግሞ ጉዳቶች ውስጥ አንዱ ከመጠን በላይ የስኳር ማነስ ወይም ደግሞ ከመጠን በላይ የስኳር መጨመር ነው። የስኳር ማነስ ስንል እንዳወራነው የስኳር በሽታ የሚሆነው by default የስኳር መጠኑ ሲጨምር ነው ብለናል። ስለዚህ የስኳር መጠን የሚጨምርበት ሰው መድኃኒት እንሰጠዋለን፣ ኢንሱሊን ወይም ደግሞ ይህን ነገር የሚያስተካከል ኪኒን እንሰጣለን ብለናል። ከመጠን በላይ ኢንሱሊን ከወሰደ ወይም ከመጠን በላይ ደግሞ ኪኒኑን ከወሰደ ደግሞ ከመጠን በላይ የስኳር መጠን ያንሳል ማለት ነው። ስለዚህ አንድ ሰው የስኳር ታማሚ የስኳር መጠኑ ከ60 በታች ከሆነ hypoglycemia የምንለው state ውስጥ ይገባል፣ ወይም ደግሞ ከመጠን በላይ የስኳር ማነስ ይኖራል ማለት ነው። ስለዚህ መድኃኒቱን ወስዶ ምግብ አልተመገበ ሊሆን ይችላል። ከመጠን በላይ መድኃኒቱን ወስዶ ሊሆን ይችላል። Or የመድኃኒቶቹ ተምታቶበት የተለያየ አይነት መድኃኒቶች combination ከወሰደ እና እነዚህ ነገሮች ካሉ አጠቃላይ በመድኃኒቱ ችግር የሚመጣ ነገር ከሆነ hypoglycemia happen ሊያደርግ ይችላል ማለት ነው። ስለዚህ hypoglycemia ወይም ደግሞ ከመጠን በታች ስኳር ያለበት የተከሰተበት ሰው ምን አይነት ስሜት ይሰማዋል ብለን በምናይበት ሰዓት የመጀመሪያው ነገር ራስ ማዞር ሊሆን ይችላል፣ ብዥ ማለት አይነት ስሜት ይሰማል። ስለዚህ እነዚህ ነገሮች ይኖራሉ ማለት ነው። ብዥ ማለት፣ ራስ ማዞር፣ የድካም አይነት ስሜት ሊሰማን ይችላል። ስለዚህ እነዚህ አይነት ስሜት በሚሰማበት ሰዓት እና ከፍ እያለ በጣም እየጨመረ ከመጣ፣ ይሄ ግሉኮስ መጠኑ ከ40 በታች ደግሞ እየወረደ ከመጣ confusion የምንለው ወይም መምታታት አይነት በጣም ከሄደና ከጨመረ፣ ጊዜውም ከጨመረ ቆይቶ በዚህ state ወይም ደግሞ የስኳር መጠኑ ከመጠን በታች ወርዶ ደግሞ ከቆየ ኮማ የምንለው ወይም ራስን መሳት ድረስ ሊያስከትል ይችላል ማለት ነው። ስለዚህ በእነዚህ አይነት ስሜቶች የሆነ ሰው መጀመሪያ ሊያደርገው የሚችለው ጣፋጭ ነገር ወይም የግሉኮስ መጠን ያላቸው እንደ ለስላሳ ከረሜላ ነገር እንዲወስድ ይደረጋል ማለት ነው። በሆስፒታል ከሆነ ደግሞ በመርፌ የሚሰጥ የግሉኮስ እንሰጠዋለን ማለት ነው። ስለዚህ የግሉኮስ መጠኑ ይስተካከላል ማለት ነው። ስለዚህ በዋናነት እነዚህ የግሉኮስ መጠን ከመጠን በታች እንዲወርድ የሚያደርጉ ነገሮች ቅድም እንዳወራነው መድኃኒት የሚወስድ ሰው ከሆነ በአግባቡ መድኃኒቱን መውሰድ አለበት። መጠኑ ሳይበዛም ሳያንስም፣ ከመጠን አመጋገቡ ደግሞ በስርዓት መሆን አለበት ማለት ነው። ስለዚህ መድኃኒቱን ወስዶ ምግብ ካልወሰደ ችግር ይሆናል ማለት ነው። ሌላው ደግሞ አንዱ መከላከያ ምንድን ነው? የስኳር ታማሚ ከሆኑ ከኪሳቸው ከረሜላ ነገር ወይም ቸኮሌት ነገር እንዳይለያቸው እንመክራለን። ምክንያቱም በሆነ አጋጣሚ እነዛ ስሜቶችን ሲሰሙ ገና መለካት አይጠበቅባቸውም። ስለዚህ ያን አይነት ስሜት ከተሰማቸው፣ የስኳር መጠን ማነስ አይነት ስሜት ሲሰማቸው ከረሜላውን ወይም ደግሞ ጣፋጭ ነገር በመውሰድ ወዲያውኑ ማስተካከል ይችላሉ ማለት ነው። ስለዚህ በኪሳቸው ከረሜላ ነገር እንዲይዙ እንመክራለን ማለት ነው። ሌላው የዚህ ተቃራኒ ደግሞ ከመጠን በላይ የስኳር መጨመር ነው። ባለፈው እንዳወራነው የአይነት 1 የስኳር ታማሚ DKA በምንለው ወይም ደግሞ ከፍተኛ የሆነ የስኳር መጠን፣ ሽንት ውስጥ አሲድ መገኘት፣ እነዚህ አይነት ስሜቶች ሊኖርባቸው ይችላሉ ብለናል። ስለዚህ ይሄ መጠን ከሆነ ደግሞ DKA የምንለው ይሆናል ማለት ነው። በተመሳሳይ ደግሞ አይነት 2 የምንለው ደግሞ HHS የምንለው ወይም የግሉኮስ መጠን ከአቅም በላይ መጨመር አይነት ምልክቶች ያላቸው ህመሞችን ያሳያሉ ማለት ነው። ስለዚህ እነዚህ ደግሞ የሚከሰቱት በአግባቡ ኢንሱሊኑም ወይም ደግሞ ኪኒኑን ካልወሰደ ነው። አንድ ሰው በጠዋት መውሰድ ያለበትን ካልወሰደ የግሉኮስ መጠኑ እየጨመረ ይመጣል ማለት ነው። ከመጠን በላይ ከሄደ፣ ሽንት ላይ ketone የምንለው ነገር ካለ፣ አሲድ የምንለው ነገር መታየት ከጀመረ ያን አይነት ምልክት ያሳያል። እነዚህ ደግሞ የሽንት መብዛት፣ ከመጠን በላይ ሽንት መብዛት፣ ድካም፣ ራስን መሳት አይነት ስሜቶች ሊያስከትል ይችላል። ስለዚህ ይህን ስሜት በምናይበት ሰዓት ወደ ጤና ተቋማት ሂደን ሕክምና ያስፈልጋል ማለት ነው። እንደዛኛው የምንወስደው ነገር ቤት ላይ የምንወስደው ነገር አይደለም። በሕክምና ተቋማት ሂደን ታግዘን የስኳር መጠኑ ወርዶና ተስተካክሎ መቀጠል አለበት ማለት ነው። ግን በዋናነት ምክንያቱ ምንድን ነው? ጭንቀት ካለ፣ ኢንፌክሽን ካለ፣ ያልታከምነው ኢንፌክሽን ካለ፣ መድኃኒቱን ወይም በአግባቡ የስኳር መድኃኒት በአግባቡ ካልወሰድ፣ አመጋገባችን ላይ ችግር ካለ ይሄ ነገር ሊከሰት ይችላል ማለት ነው። ስለዚህ አንዱና ዋነኛው የስኳር complication ወይም የጎንዮሽ ጉዳቶች ከምንለው ውስጥ የስኳር መጠን ማነስና ከአቅም በላይ መብዛት ነው ማለት ነው። ሌላው በምናይበት ሰዓት ደግሞ ባለፈው ቀን ባለፈው ፕሮግራማችን እንዳወራነው የኩላሊት ችግር ነው። Diabetic nephropathy እንለዋለን ወይም ደግሞ በስኳር በሽታ ምክንያት የሚመጣ የኩላሊት ችግር ነው። ከፍተኛውን የሆነ የኩላሊት failure ወይም ደግሞ የስር የሰደደ የኩላሊት በሽታ የሚያስከትለው አንዱ የስኳር በሽታ ነው። ስለዚህ የስኳር በሽታ ዋና ነው ብለን ካሰብነው የሚያስከትልባቸው ምክንያቶች እና ዋና ዋናዎቹ ምንድን ናቸው ብለን በምናይበት ሰዓት አይነት 1 የምንለው የስኳር በሽታ ከ30 እስከ 40% ያክል ወደ CKD ወይም ደግሞ የስር የሰደደ የኩላሊት በሽታ የሚያስከተል potential አለው። አይነት 2 የምንለው ደግሞ ከ15 እስከ 20% ነው። ነገር ግን አይነት 2 የተያዙ ሰዎች በጣም ብዙ ስለሆኑ አብዛኞቹ አይነት 2 ላይ የስኳር የ kidney failure ወይም ደግሞ ስር የሰደደ የኩላሊት በሽታ እናያለን ማለት ነው። ስለዚህ ይሄ የሚከሰትባቸው ሰዎች አብዛኞቹ ምንድን ናቸው ብለን ስናስብ በአግባቡ የስኳር መጠናቸውን control ያላደረጉ ሰዎች፣ በአግባቡ መሆን ባለበት ቁጥር አንድ የስኳር ታማሚ የግሉኮስ መጠኑ መሆን ያለበት አለ። ስለዚህ ከዛ መጠን እየበዛ በተደጋጋሚ የሚያስቸግር ከሆነ፣ ቤት ውስጥ የሚኖር ወይም ደግሞ ሆስፒታል ያልተኛ ታካሚ ከሆነ ከ130 እንዳይበልጥ ብለን ነው የምንመክረው። ስለዚህ በተደጋጋሚ ከ130 በላይ እየበለጠ የሚያስቸግር ሰው ከሆነ ለዚህ ነገር ተጋላጭነቱ ይጨምራል ማለት ነው። ግፊት ካለበት፣ ቤተሰብ ላይ የስኳር ግፊት እና ተመሳሳይ ነገሮች ካሉ፣ እንዲሁም ደግሞ የስኳር በሽታው በጣም የቆየ ከሆነ፣ በተለይ አይነት አንዶች በልጅነታቸው ወጣት ሆኖ ስለሚጀምራቸው በእነሱ ላይ ጨምሮ የምናየው ለዛ ነው። ስለዚህ በጣም long standing የምንለው ለብዙ ጊዜ የቆየ የስኳር በሽታ ካለ ለኩላሊት failure ወይም ደግሞ ለ CKD ለምንለው የስር የሰደደ የኩላሊት በሽታ ተጋላጭነትን ይጨምራል ማለት ነው። ስለዚህ እነዚህን ነገሮች ልናውቃቸው የምንችለው ምንድን ነው? Regular የሆነ visit በ6 ወር በአመት አንድ የስኳር ታማሚ ኩላሊቱን፣ ጉበቱን፣ አጠቃላይ የሰውነቱ አካላቱን የሚደረጉ ምርመራዎች አሉ። ስለዚህ እነዚህ ምርመራዎች በማድረግ ቅድመ ጥንቃቄ ማድረግ አለበት ማለት ነው። ግፊት ካለበት ግፊቱን control ማድረግ አለበት። ቤተሰብ ላይ ስኳር እና ተያያዥነት እንደዚህ ህመሞች ካሉ ቅድመ ጥንቃቄውን፣ አመጋገብን፣ ጨውን በመቀነስ ባለፈው አውርተናል። የስኳር ታማሚ ከሆነ maximum በቀን መውሰድ ያለበት የጨው መጠን የአንድ ሶስተኛው ወይም ደግሞ ሲሶ የምትሆነውን የሻይ ማንኪያ በምታክል ነው። ቀንም በሁሉም በወጥም ቢሆን በማንኛውም ነገር በሚጠቀምበት ሰዓት ድምሩ እዚህ መብለጥ የለበትም ማለት ነው። ስለዚህ በእነዚህ ነገሮች control ማድረግ ይችላል ማለት ነው። ሌላው ደግሞ የስኳር ሌላው ጉዳት ብለን የምናስበው ደግሞ retinopathy የምንለው ወይም diabetic retinopathy እንለዋለን። አይን ላይ ያለ የ retina ችግር ነው። ስለዚህ የስኳር በሽታ በዋናነት የ retina ችግርን ያስከትል እንጂ cataract፣ glaucoma የምንላቸውን ነገሮች የማስከተል ልምድ አለ። ስለዚህ እነዚህ በተጨማሪ ግን retinopathy የምንለው ወይም ደግሞ ምስል የሚቀበለው እና እሱ ምስል interpret አድርጎ ወደ አእምሯችን ጋር communicate የሚያደርገውን አካል ይጎዳል ማለት ነው። ስለዚህ እሱን በሚጎዳበት ሰዓት ደም ወደዛ retina ወደምን ወይም ምስል ወደሚፈጠርበት አካል ላይ ደም መፍሰስ ሊያስከትል ይችላል። ስለዚህ ያ ደም መፍሰስ ደግሞ በትክክል አካሉ ወይም ደግሞ የምናየውን ነገር በትክክል እንዳይሰራና እንዳናየው ያደርገናል ማለት ነው። ስለዚህ retinopathy የምንለውን ነገር እንዲፈጠር በማድረግ እይታ አድማሳችን ይጎዳል ማለት ነው። በብዛት ይሄኛው የሚከሰተው አንድ የስኳር ታማሚ ከ10 እስከ 20 ዓመት ከቆየ በኋላ ነው። ስለዚህ አንድ ሰው 10 እና 20 ዓመት የስኳር በሽታ ላይ ከቆየ ለዚህ በሽታ ተጋላጭነቱ የጨመረ ነው። ስለዚህ ይህን ለመከላከል ደግሞ ምን ማድረግ አለበት ብለን በምናስብበት ሰዓት ቅድም እንዳወራነው የመጀመሪያው ነገር በትክክለኛ መጠን የስኳሩን መጠኑ መቆጣጠር መቻል ነው። ስለዚህ የስኳር መጠን የምንወስደውን አመጋገባችን ሊሆን ይችላል፣ መድኃኒቱን ሊሆን ይችላል። እነዚህ ነገሮች በማስተካከል የስኳር መጠናችን በትክክለኛው ቁጥር መሆን አለበት ማለት ነው። ይህን ካደረግነው በቀጣይ ሊከሰት የሚችል retinopathy የምንለው ወይም ደግሞ የአይን ምስል የሚፈጠርበትን አካል ጉዳት መቀነስ እንችላለን። ሌላው በ6 ወር ወይም በአመት ደግሞ checkup ያስፈልገናል ማለት ነው። ከባለሙያ ሄደን አይናችን ተገልጦ በመብራት መስታወት ነገር የምናየው አለ። ስለዚህ በዛ መልኩ እየታየ የአይናችንን ያለውን ሁኔታ ቀድሞ እየታየ ለሱ ጉዳት ካለ ጉዳቱን መከላከል፣ ጉዳቱን ማከም እናተኮራለን ማለት ነው። ስለዚህ በዋናነት እነዛን ነገሮች በማድረግ complication ኑን መቀነስ እንችላለን። ሌላው የስኳር በሽታ አንዱና የተለመደው ጉዳት ደግሞ diabetic foot የምንለው ነው። ወይም ደግሞ የስኳር በሽታ ላይ እግራቸው ላይ የሚከሰት ህመም አይነት ነው። ይሄኛው እግርን እስከ መቆረጥ ድረስ ወይም ደግሞ gangrene የምንለው እንዲፈጠር እስከ ማድረግ ይደርሳል ማለት ነው። በዋናነት መነሻው ያው የስኳር መጠናችን በአግባቡ ካልተቆጣጠርነው፣ በተመሳሳይ ደግሞ ኢንፌክሽን ላይ ትንሽ ኢንፌክሽን የስኳር በሽታ ላይ እንደ ሌሎች ሰዎች አይደለም። ትንሽ ኢንፌክሽን ወይም ደግሞ ትንሽ ቁስል ካለ ቶሎ ካልታከምነው የመሰራጨት እና የመስፋት ነገር አለው። ስለዚህ እንደ ሌሎች ሰዎች ስላልሆነ ቶሎ ማንታከም ከሆነ፣ ግሉኮሳችን በአግባቡ control ማናደርግ ከሆነ፣ በተፈጥሮ ደግሞ የስኳር በሽታ ያለበት ሰው ሊኖርበት የሚችል የደም ቧንቧ ችግሮች አሉ። ስለዚህ እነዚህ ሶስቱ ነገር ሲደመሩ እግራችን ላይ ቁስልና ትልቅ gangrene የምንለው ነገር እግራችን እስከ መበስበስ ድረስ ሊደርስ ይችላል ማለት ነው። ስለዚህ የስኳር ታማሚ የሆነ ሰው የስኳር መጠኑን ከመቆጣጠር በተጨማሪ ኢንፌክሽን ካለ ቶሎ በመታከም፣ ከተቻለ ደግሞ ጥፍርና ሌሎች ነገሮች በምንቆርጥበት ሰዓት ሌላ ሰው እንዲቆርጥልን ነው የምንመክረው። ምክንያቱም ብዙን ጊዜ ቅድም እንዳወራነው neuropathy ይኖራል ወይም ደግሞ የነርቭ ችግር ስለሚኖር የነርቭ ችግር ካለ numbness አይነት ምልክቶች ሊኖሩ ይችላል፣ ወይም ደግሞ አይታወቀንም። ጥፍራችን or በምንቆርጥበት ሰዓት የሰውነት አካላችን ስለማንታወቅ ሰውነታችን አብረን እንቆርጠዋለን ማለት ነው። ስለዚህ አብረን ሰውነታችን አካል ከቆረጥነው ኢንፌክሽን ይገባል። ስለዚህ ወደዛ ነገር እያደገ ይመጣል ማለት ነው። ስለዚህ የቤተሰብ አባላት ጥፍራችን እንዲቆርጡ ነው የምንመክረው ማለት ነው። ስለዚህ እነዚህን ነገሮች በማድረግ አጠቃላይ ያሉ ነገሮችን መከላከል እንችላለን ማለት ነው። ለዛሬ ያወራነው ያው የስኳር ህመምና የእሱ complication ኖች ወይ ደግሞ የወደፊትና ጎንዮሽ ጉዳቶችን ነው። በአጠቃላይ የስኳር የተለያዩ አይነት complication ኖች እንዳሉ አይተናል። ከነዚሁም ውስጥ የመጀመሪያው የስኳር ከመጠን በታች መጨመርና ከመጠን በላይ መብዛት፣ በተጨማሪ gangrene ማስከተል፣ የአይን ችግር፣ የኩላሊት ችግርና የነርቭ ችግር መፍጠር ነው ብለናል። በዋናነት ደግሞ ለእነዚህ መከላከያ የሚሆነው የስኳር መጠናችን በአግባቡ በመቆጣጠርና ክትትላችን regular የሆነ በሐኪም እየታየን ያለውን ምክር በመተግበር መከላከል እንችላለን ነው። አስተያየት ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቻው።